ቢያንስ ከ14 ዓመት አታልፍም። የወገን ያለህ ኧረ ድረሱልኝ እያለች ነው የተደፈረችው። እዚህ እርዳታ ቦታ ግብርና ስመጣ እናቴ እኔን የምታስደፍሪ ነው ወይ ብላኛለች።
ኧረ ጎረገነህ ገምናና ገምና።
በሀገረ ማርያም ከሰም ወረዳ አሸባሪውን የህወሓት ቡድን በአካል ለመዋጋት ሚሊሻዎች ወደ ግንባር ተመሙ። በሰሜን ሸዋ ዞን የሀገረ ማርያም ከሰም ወረዳ 400 ኩንታል የምግብ እህል ድጋፍ አደረገ። በሀገረ ማርያም ከሰም ወረዳ አሸባሪውን የህወሓት ቡድን በአካል ለመዋጋት ሚሊሻዎቹ ወደ ግንባር ተመሙ። በአማራ ክልል ሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ የሚገኙ የታጠቁ የሚሊሻ አባላት አሸባሪውና ሀገር አፍራሹን የትግራይ ወራሪ ኃይል በአካል ለመዋጋት በቁርጠኝነት በመነሳት ወደ ግንባር ተመሙ። የወረዳው ሚሊሻዎች አሸባሪውን የህወሓት ቡድን በቁርጠኝነት ለመዋጋት የወሰኑት በዋናነት በክልላችን ብሎም በሀገር ላይ የተቃጣውን ግፍ ለመቀልበስና የክልሉን መንግስት ቀደም ብሎ ሁሉም ወደ ግንባር ይትመም የሚለውን የክተት ጥሪ ተከትለው እንደሆነ ገልጸዋል። ሀገረ ማርያም ከሰም ወረዳ የህወሓትን የሽብር ቡድን ለመዋጋት ቁርጠኛ የሆኑ ሚሊሻዎቿን ስትልክ ይህ ለሁለተኛ ጊዜ ሲሆን በመጀመሪያ ዙር ቁጥራቸው ከ100 ያላነሱ ሚሊሻዎች ወደ ግንባር የላከች ሲሆን በአሁኑ ወቅት ደግሞ ከ200 የሚልቁ የወረዳ ሚሊሻዎች ወደ ግንባር ተመዋል። አሸባሪው የህወሓት ቡድን በአማራ ክልል ዘልቆ መግባት እስከ ጣርማበር ድረስ ክልሉን የወረረ ሲሆን በክልሉ ህጻናትና ሴቶችን ደፍሯል፣ አርዷል። የህዝብ መገልገያ መሰረተ ልማቶች ላይም ከፍተኛ ውድመት አድርሷል።
ይህ ሀገረ ማርያም ከሰም ወረዳ ሚሊሻ ወይም ወጣቱ ጭምር ይሄ ወራሪ ጁንታ ኃይል አገራችንን ኢትዮጵያን እንዲያውም ብሎ አማራ ጠል የሆነውን የመጣብንን ወራሪ ኃይል ሚሊሻውም ሆነ የወጣቱ ኃይል በተባበረ ክንዳችንን እንድንመክትና እንድንመልስ ግብአተ ሞቱን ለመቅበር ወደ ግንባር እየተነነ ያለ የሀገረ ማርያም ከሰም ወረዳ ሚሊሻና ወጣት ወይም መንግስት ሰራተኛ ጭምር እያለ እንዳለ ይታወቃል። ይህ ወጣትና ይህ ሀገረ ማርያም ከሰም ወረዳ ሚሊሻ መንግስት ሰራተኛው ጭምር በአንድነት በመቀናጀት በጋራ በሞራል በራሱ ፍላጎት ይህን የመጣ ወራሪ ኃይል ግብአተ መሬቱን አማራ ክልል ውስጥ የገባውን ጁንታ ለመቅበር በአንድነት በቁርጠኝነት የተነሳ መሆኑን ማሳወቅ እፈልጋለሁ።
ሀገረ ማርያም ከሰም ወረዳ እንግዲህ ይህንን ጁንታ በተባበረ ክንድ እዚሁ ሰሜን ሸዋ ላይ ብሎም አማራ ክልል ለመቅበር ያለው ርብርብ በጣም ከፍተኛ ነው። እንግዲህ የጁንታ ስብስብ እንደኛ እንደ አማራ ክልል በጣም ቀላል የሆነ የማይረባ ጉዳይ ሆኖ እያየ ነው ይገኛል። ስለዚህ እንደ ሀገረ ማርያም ከሰም ወረዳ አጠቃላይ የህዝብ ንቅናቄ የጁንታ ስብስብ እዚሁ አማራ ክልል እንዲያበቃለት ቆርጠን ተነስተናል ማለት ነው። ስለዚህ ጁንታ በጣም ለኛ ቀላል ነው፣ ቀላል ነው። እዚሁ አማራ ክልል ላይ የግብአተ መሬቱ እንዲያበቃ በቁርጠኝነት መናገር እፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
ትግል በጣም በጣም ከምንም በላይ ደስ የሚልና የሚያስደስት ነገር ነው። ጁንታው ሀገራችን የወረረውን የአማራ ክልል የአፋር ክልል ጁንታውን ድባቅ መተን አፈርሻሚ ያስገብተን አሁን ወደ የሀገራችን ይሄ የሀገረ ማርያም ከሰም ወረዳ ሚሊሻ በሰላም በክብር ወደ ሀገሩ እየተሰናበተ መሆኑን አሳስባለሁ። በዚህ በመቀጠል የሀገረ ማርያም ከሰም ወረዳ ነዋሪ ወይንም ህዝቡ በነቂስና በሞራል ወጥቶ ይህንን ድል አድርጎ
እሺ፣ አመሰግናለሁ። ያው ሃምሳ አለቃ ሳሙኤል ቦጋለ እባላለሁ። ውጊያው ከባድ ነበር፣ ፈታኝ ነበር። ሸዋ ላይ የማይቀር ስራ ተቀብሮ ሄዷል። ከባድ ነበር። ያው መጨረሻ ላይ የ3 ቀን ውጊያ ነው ያደረግነው። ያ መጨረሻ ላይ ያው ድል አድርገን ከአፈር ደባልቀን የምንቀብረውን ቀብረን ያው አሁን በክብር መጥተናል።
ትግል በጣም በጣም ከምንም በላይ ደስ የሚልና የሚያስደስት ነገር ነው። ጁንታው ሀገራችን የወረረውን የአማራ ክልል የአፋር ክልል ጁንታውን ድባቅ መተን አፈርሻሚ ያስገብተን አሁን ወደ የሀገራችን ይሄ የሀገረ ማርያም ከሰም ወረዳ ሚሊሻ በሰላም በክብር ወደ ሀገሩ እየተሰናበተ መሆኑን አሳስባለሁ። በዚህ በመቀጠል የሀገረ ማርያም ከሰም ወረዳ ነዋሪ ወይንም ህዝቡ በነቂስና በሞራል ወጥቶ ይህንን ድል አድርጎ ደማቅ አክባሮት አቀባበል እያደረገለት መሆኑን።
እሺ ሳሚቺ፣ አጠቃላይ እስቲ ይሄ ከግንባር እየተመለሳችሁ ነው የተገናኘ ነው። የግንባር እንትን ያለው አጠቃላይ ሁኔታ ምን ይመስል ነበር?
እሺ፣ አመሰግናለሁ። ያው ሃምሳ አለቃ ሳሙኤል ቦጋለ እባላለሁ። ውጊያው ከባድ ነበር፣ ፈታኝ ነበር። ሸዋ ላይ የማይቀር ስራ ተቀብሮ ሄዷል። ከባድ ነበር። ያው መጨረሻ ላይ የ3 ቀን ውጊያ ነው ያደረግነው። ያ መጨረሻ ላይ ያው ድል አድርገን ከአፈር ደባልቀን የምንቀብረውን ቀብረን ያው አሁን በክብር መጥተናል። ለህዝቡ የአማራ ወጣት ዳር እስከ ዳር የክቡር ጠቅላይ ሚኒስትራችን አርአያ ተከትለን በነቂስ አሁንም ወደፊት ትግል ያስፈልገናል። አሁንም ትግሉ አላለቀም፣ ይቀጥላል።
እሺ። በሰሜን ሸዋ ዞን የሀገረ ማርያም ከሰም ወረዳ 400 ኩንታል የምግብ እህል ድጋፍ አደረገ። ወረዳው ድጋፉን ያደረገው በአሸባሪው የትግራይ ወራሪ ቡድን ወረራ ተካሂዶበት ለነበረው ለመንዝ ጌራ ወረዳ ሲሆን፣ ድጋፉን ያደረሱት የሀገረ ማርያም ከሰም ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሸጋው ጫኔ እንደገለጹት ድጋፉ የተደረገው ከወረዳው ሕዝብ ከተሰበሰበ የአይነት ድጋፍ ሲሆን ከ1.4 ሚሊዮን ብር በላይ የሚገመት 400 ኩንታል ስንዴ መሆኑንም ገልጸዋል። አቶ ሸጋው ጫኔ አያይዘው እንደገለጹት ድጋፉ ከዚህ በፊትም በሌሎች ወረዳዎች የተደረገና በቀጣይም ተጠናክሮ እንደሚቀጥል ገልጸው በዚህ አኩሪ ተግባር ለተሳተፈው የሀገረ ማርያም ከሰም ወረዳ ሕዝብም ምስጋናቸውን ችረዋል። ድጋፉን የተረከቡት የመንዝ ጌራ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጣልባቸው በቀለ በዚህ የጭንቅ ጊዜ ከጎናችን ለተገኘው ለወንድማችን የቡልጋ ሀገረ ማርያም ሕዝብ ልባዊ ምስጋና ይድረስልን ብለው አሸባሪው የጁንታ ቡድን በወረዳችን ያደረሰው ጥፋት ከፍተኛ ስለሆነ ሌሎች ወረዳዎች፣ ክልሎችና ግብረሰናይ ድርጅቶች ጉዳታችንን አይተው የቻሉትን ሁሉ እንዲያደርጉም ጥሪያቸውን አስተላልፈዋል።
የተገኘንበት ሁኔታ አለ ማለት ነው እና እያንዳንዱ ማህበረሰብ ከፍተኛ አስተዋጽኦ ያደረገበት ሁኔታ አለ። ለዚህ
ዞን ውስጥ መንዝ ጌራ ወረዳ ላይ ነው የምንገኘው። የመጣንበት ዋና ዓላማ ከዚህ በፊት እንደሚታወቀው አሸባሪ ወራሪው የትግራይ ኃይል አማራን ክልል በወረረበት ጊዜ ወረራ ካካሄደባቸው ቦታዎች መንዝ ጌራ አንዱ ነውና በማህበረሰቡ ላይ፣ በመንግስት ተቋማት ላይ፣ በተለያዩ የግል ድርጅቶች ላይም ሰብአዊና ቁሳዊ ኪሳራ እንዳደረሰ ይታወቃል። ዛሬ የመጣ ነው እዚህ ህዝቡን የሀገረ ማርያምን ከሰም ወረዳ ህዝብ ወክለን የመጣ ነው። 400 ኩንታል ስንዴ ጭነን የመጣ ነው። በሂሳብ ስተመን 1.4 ሚሊዮን ብርና ከዚያ በላይ የሚገመት እህል ይዘን የመጣ ነው። ይህንን ስናደርግ ይሄ ብቻ አይደለም ድጋፉ፣ ወገኖቻችንን አለን ለማለት ያልነው እንጂ ድጋፉ በዚህ የሚበቃ አይደለም። ማህበረሰባችን የወረዳው የሀገረ ማርያም ህዝብ ከዚህ በፊትም ከአርማበር እስከ ማይካድራ ድረስ የበሶንም ሆነ እንደዚህ በአይነትና በጥሬ ገንዘብ ድጋፍ እያደረገ ይገኛል። ዛሬ ደግሞ ተረኛ ሆኖ እዚህ መንዝ ጌራ ላይ ማህበረሰቡ ህዝባችንን ከጎናችንን አለን፣ ችግራችሁ ችግራችን ነው ልንል የመጣ ነውና ዛሬ እዚህ መንዝ ጌራ ላይ እንገኛለን። ቀጣይነት አለው። ምክንያቱም እኛ ምንም ሆነ ምንም የወረራ የሰለባዎች አልሆንም። ስለዚህ ደጀን ወረዳዎች ተብለን ነው የምንያዘው። ደጀን እንደመሆናችን መጠን በዚህ ድርጊት የተጎዱ ወገኖቻችንን እስከ መጨረሻው ድረስ ለመደገፍ እኛም ማህበረሰቡም ቃል ገብተናል። በዚህ ደግሞ አመራሩም ህዝቡም የሚመለከተው አካል ሁሉ ሰፊ ስራ እየሰራ ይገኛል። እዚህ ብቻ አይደለም፣ ሌሎች ወረዳ ላይ እናደርሳለን። አሁንም ዛሬ ከሰበሰብነው በላይ የሚሆን ስንዴ አለን። ይህንን ደግሞ እያየን የትኛው ወረዳ የትኛው የጉዳት ሰለባ ነው፣ የትኛው ቢረዳ ይሻላል የሚለውን እያየን የምናግዝ ይሆናል ወደፊት።
በወረዳችን በከፍተኛ ደረጃ ጉዳት የደረሰው አንደኛ ግብርና ተቋማችን ሙሉ በሙሉ ወድሟል፣ ተቃጥሏል። ውስጡ የነበሩት ንብረቶች በወንደ ወረዳ የመንግስትም የመንግስት ያልሆኑ ተቋማት የግለሰብ ሀብትና ንብረቶች ሙሉ በሙሉ ወድመዋል። እዛ ልክ ስትመጡ እንደተመለከታችሁት መንዝ በቱሪስት መስህብነት ይታወቃል። የመንዝ ጓሳ የቱሪስት ቦታ አለ። ያንን ቦታ ውስጡ ያለው በሎጅ ውስጥ ያለውን ንብረት ሙሉ በሙሉ ያጠፋበት ነባራዊ ሁኔታ ሲኖር ቦታውንም በእሳት ቃጠሎ ያደረሰበት ሁኔታ ነው ያለው። በተጨማሪም የበግ እርባታ አለን። የበግ እርባታ ማዕከል አለን አመልጓ የሚባል። እዚያ ቦታ ላይ ሙሉ በሙሉ በሚባል ደረጃ በጎቹ ወደ ለወራሪው ኃይል ምግብነት እንዲጠቀም ያደረገበት፣ በውስጡ ያሉ ማቴሪያሎችን ያቃጠለበትና ያወደመበት ነባራዊ ሁኔታ ነው ያለው። ከዚህም በዘለለ በህዝባችን ላይ የሞት፣ በሴቶች እህቶቻችን ላይ የመደፈር እና በህፃናቶቻችን ላይ ጭምር ግፍ በተሞላበት ሁኔታ ግድያ የተፈጸመብን ወረዳ ነው እና እቃዎቻችንና ቢሮውን ጨምረን በግምት ስናስቀምጥ ከ23 ሚሊዮን ብር በላይ ኪሳራ ደርሷል። በአመልጎያም የበግ እርባታዎቻችን ላይ በበጎች የጠፉና የጠፉ ስለሆነ እዚያም አካባቢ ከ10 ሚሊዮን ብር በላይ የሚገመት እቃዎቻችንና ቢሮውን ጨምረን በግምት ስናስቀምጥ ከ23 ሚሊዮን ብር በላይ ኪሳራ ደርሷል። በአመልጎያም የበግ እርባታዎቻችን ላይ በበጎች የጠፉና የጠፉ ስለሆነ እዚያም አካባቢ ከ10 ሚሊዮን ብር በላይ የሚገመት ሞተዋል። ጓሳ ሙሉ በሙሉ በሚባል ደረጃ ተቃጥሏልና ይህንን በገንዘብ ለመተመን ቢያቅተኝም የደረሰው ሀብት ኪሳራ ግን ከ35 ሚሊዮን ብር በላይ እንደሚገመት ህዝብና መንግስት እያመሰገንን ሌሎች አጋር አካላት መንግስታዊ የሆኑ መንግስታዊ የሆኑ።